የብልጽግና ፓርቲ በአንደኛ መደበኛ ጉባኤው ባስቀመጣቸው የውሳኔ ሀሳቦችና አቅጣጫዎች ዙሪያ በሚመክር ከተማ አቀፍ የውይይት መድረክ ላይ የብልጽግና ፓርቲ ማዕከላዊ ኮሚቴ አባል፣ የዞንና የከተማ የስራ ኃላፊዎች እንዲሁም የህብረተሰብ ተወካዮች ተሳትፈዋል። ለውይይቱ መነሻም በከተማው የተሰሩ ስራዎች እንዲሁም የልማትና የመልካም አስተዳደር ችግሮችን የሚያሳይ ሰነድ በከተማው ከንቲባ አቶ አሸናፊ ኃይሉ ቀርቧል።
እንደ ከምባታ ጠምባሮ ዞን ለረጅም ዓመታት ማህበረሰቡ የሚታወቅበት ሲጠይቅ የኖራቸው ጥያቄዎች አሉ። አሁን ያነሳሽው ዩኒቨርሲቲ፣ ኢንዱስትሪ ፓርክ፣ በተመሳሳይ ደግሞ ከዚህ ዱራሜ ዱርጊ ወልደሃኔ ተርጫ መንገድ በተደጋጋሚ ማህበረሰቡ ሲጠይቅ የነበራቸው ናቸው። ከቅርብ ጊዜ ወዲህ ደግሞ ራስን በራስ ለማስተዳደር ጥያቄዎች ህዝቡ ጠይቆ በየምክር ቤቱ ደግሞ አጸድቀን ወደ ፌዴሬሽንም የሄደበት ሁኔታዎች አሉ። ክልል ያለው መንግስትም ፌዴራል ላይ ያለው መንግስት በተደጋጋሚ ቃልም ሲገባ በተለያየ ጊዜ ደግሞ ማህበረሰቡን ለማረጋጋት ሲባል ሰዎች እየተላኩም አንዳንዶቹ ላይ ቃል ሁሉ የተገባባቸው ስለሆነ ጥያቄውን መንግስት ያው የምመራው ፓርቲ ጥያቄዎችን የሚመልስ ነው። በተለይ ከለውጡ ወደዚህ ያለው እንቅስቃሴ የተሻለም ስለሆነ የህዝቡን ጥያቄ ሰምቶ ይመልሳል የሚል እምነት ይኖረኛል።
በውይይት መድረኩም በክልልነት የመደራጀት፣ የኢንዱስትሪ ፓርክ፣ የዩኒቨርሲቲ፣ የንጹህ መጠጥ ውሃ፣ የኤሌክትሪክ ኃይል ማከፋፈያ ጣቢያ፣ የመንገድ፣ የህገወጥ ፍልሰት፣ ስራ አጥነት፣ የኑሮ ውድነትና ሌሎች ተጓዳኝ ችግሮች ከህብረተሰቡ ተነስተዋል።
እስካሁን እየተለመነ ዩኒቨርሲቲ ለዚህ ዞን አልተሰጠም። ከዚህ ዞን ጋር አብሮ ዞን የሆኑ ዞኖች ብዙ ተጠቃሚ ናቸው፣ ወንድሞቻችን ናቸው። ይሁኑ፣ በእነሱ ላይ መቅናታችን አይደለም፣ ግን የክልሉ የፍትሃዊነት ችግር እንዲታወቅ እያሰብን ስለሆነ ነው፣ እየተነጋገርን ስለሆነ ነው። የመሬት ጥበት አለብን። በእያንዳንዱ ቤት አራትና አምስት የተመረቀ ልጅ አለ። ስራ አጥ ሞልቷል። ለዘበኝነት 140 እየተወዳደረ ነው፣ engineering ተመርቆ መጥቶ። ስለዚህ አለ ቅድመ ሁኔታ ዶክተር እንዲያዝልን የምንፈልገው የኢንዱስትሪ ፓርክ ይምጣልን፣ ቢያንስ እንቀንሳለን።
ወጣቶች ስራ ፍለጋ ወደ ስደት ጉዞ የሚጓዙት ለምንድን ነው ቢባል ለዚህ ለመብራት ችግር ነው። የመብራት መቆራረጥ ችግር ነው። ስራ ከልክሏል። ስለዚህ ካፌ ከፍተው እንዳይሰሩ፣ ሌላም ሌላም ነገር ጣውላ ቤት ሰርተው እንዳይሰሩ። ስለዚህ የለም መብራት ስለሌላ ኑሯቸውን በጫካ ላይ እያለቃ በባህር ላይ እራት የባህር እራት እየሆኑ ናቸው ያሉት። ስለዚህ ለዚህ ለመብራት ጉዳይ ክቡር እንግዳ ይህን በጥሞና እንዲሰሙ ነው።
ከምባታ ጠምባሮ ዞን ከሌሎች ተፎካክሮ አይደለም። በተከበረው ምክር ቤት ጥናታዊ ጽሑፍ አቅርቦ የይገባኛል ጥያቄ የህገ መንግስት የህዝብ ፍላጎት ብቻ ሳይሆን ህገ መንግስታዊ ጥያቄውን ከማንም ከደቡብ ክልል ጥያቄ በፊት አቅርቧል ለፌዴሬሽን ምክር ቤት ድረስ። ግን የኛ ጥያቄ ተረግጦ አሁን ከኛ ጥያቄ በኋላ ክላስተር የምን መሰግሰግ ነው? አንሰገሰግም፣ እኛ ውታፍ አይደለንም፣ ይበቃናል። ስለዚህ አንድና አንድ ከምባታ ጠምባሮ ዞን ራሱን የቻለ ክልል መሆን መቻል አለበት። በቃ በራሳችን ለማለን ለምን አንዲት step እንትን አንልም?
አገር አቋራጭ ከፍተኛ መንገድ በተለይ ከጅማ ጋር የሚያገናኘን መንገድ የኦሞ ድልድይ የከለከለበት ሁኔታ አለ። ባለፈው ጊዜ ጠቅላይ ሚኒስትር ዶክተር አብይ የመጡ ጊዜም ይሄ ተነስቷል። ጥናት ይደረጋል ነው የተባለው። ስለዚህ ይሄስ ወዴት ሄዳ? አገር በቀል ተቋራጮች ስለሌሉ ከሀገር ውጭ ላሉት ኮንትራክተሮች እየተሰጠበት ያለበት ሁኔታ አለ ነው የተባለው። ምን ሆኗል? ይሄ የውሃ ሽታ የሚሆንበት ለምን ነው? በዚህ በብልጽግና ውሸት አለ ወይ?
የከምባታ ጠምባሮ ዞን አስተዳዳሪ አቶ መለስ አጭሶ ህብረተሰቡ ከመንግስት ጎን በመቆም የተነሱ ችግሮችን ለመቅረፍ በባለቤትነት መስራት አለበት ብለዋል።
የተነሱ ነገሮች ትክክል ናቸው። እኛም እንደ ህዝብ የምናነሳቸው የአመራርነት ጉዳይ አይደለም። እንደ ህዝብ መጠቀም ስላለብን የምናነሳቸው ነገሮች ትክክል ናቸው። ግን ደግሞ መንግስት የጀመረው ነገር አለ። የተጀመሩ ነገሮች ግን ወደ መሬት መውረድ አለባቸው። የተጀመሩ ነገሮች መቀጠል አለባቸው፣ ፍጻሜ ማግኘት አለባቸው በሚሉ ጉዳዮች ላይ የተጀመሩ ነገሮች የተሻሉ ናቸው፣ ተስፋ ሊሰጡ የሚችሉ ነገሮች ናቸው፣ ይሳካሉ የሚል እምነትም ይኖረናል። ሁሉም አካል ደግሞ ክትትል እያደረገ እየጠየቀም ስለሆነ በዚያ መንገድ የሁላችንም ሀሳብ ስለሆነ የተሻሉ ነገሮች እየመጡ ነው የሚል ነገር አለ።
የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪና የደቡብ ክልል ትራንስፖርትና መንገድ ልማት ቢሮ ኃላፊ ዶክተር አበባየሁ ታደሰ የሚነሱ ጥያቄዎችን ደረጃ በደረጃ ምላሽ ለመስጠት እንደሚሰራም ተናግረዋል።
ፌዴራል ላይ የሚመጡ ስራዎች አሉ። በነገራችን ላይ የአስፋልት ስራ ጥራት፣ የአስፋልት ስራ ሌሎች ሌሎች ጉዳዮች አላቅም እንጂ የእናንተ ወረዳዎች ዝም ብዬ map እያደረግኩ ነበር እና አስፋልት ይደርሳቸዋል። የምታነሱት የጅማ ምናምን መንገድ እንደተጠበቀ ሆኖ ማለት ነው። ከጅማ ጋር መገናኘት ያስፈልጋል። ድልድይ መሰራት አለበት። ትራንስፎርመር substation መሰራት፣ ያረጁ መስመሮችን ቀይሮ የከምባታ ጠምባሮ ከተማን ብቻ ሳይሆን ዞኑን ከዛም አልፎ ሀዲያን፣ ወላይታን በልማት ማስተሳሰር ያስፈልጋል። ልማትን ፍትሃዊ ሳናደርግ እንደ ሀገር ማደግ አንችልም። ሀዲያ ከምባታ መንገድ ሳይኖረው፣ ከምባታ መሰረተ ልማት ኤሌክትሪክ ሳይኖረው የሚያድግ ሀዲያ፣ የሚያድግ ጉራጌ አለ ብላችሁ ካሰባችሁት ተረት ነው። እንደዛ አይሆንም። እኛ የምንፈልገው ኢትዮጵያ እንድታድግ ነው። በወንድማማችነት የተሳሰሩ የህዝቦች አንድነት ነው የምንፈልገው። ካሁን በኋላ ድሮ የተሰሩ ስህተቶች፣ በአመራር ፊት የተወሰዱ ጉዳዮች ካሉ በደንብ አጥርተን እናያቸዋለን።